سلفية دعوية على منهاج النبوة تقدم لكم هذه المادة.
حنفاء لله غير مشركين به، ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ ወደዚች ምድር ሲያመጣን ለአንድና ለአንድ ዓላማ ብቻ ነው። ልክ አላህ ስብሓነሁ ወተዓላ ቁርአኑ ላይ እንደሚለው
وما خلقت الجن والإنس إلا ليعبدون.
ወማ ኸለቅቱ ልጅነ ጅኖችን አልፈጠርኳቸውም ይላል አላህ ስብሓነሁ ወተዓላ። ወልኢንሳ የሰውንም ልጅ አልፈጠርኩኝም ኢላ ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ። ሊያዕቡዱን እኔን በብቸኛነት ሊያመልኩኝ ቢሆን እንጂ ለሌላ ዓላማ አልፈጠርኳቸውም ይላል አላህ ስብሓነሁ ወተዓላ። የሰው ልጆችና ጂኖች የተፈጠሩበትን ዓላማ ረስቶ ቢዞርም እኔ የሰውንም ልጅ አጋንንትንም የፈጠርኩበት ዓላማ አንድና አንድ ብቻ ነው ይላል። ያም ዓላማ ምንድነው ከተባለ ኢላ ሊያዕቡዱን እኔን በብቸኛነት ሊያመልኩኝ ቢሆን እንጂ ይላል። ሌላም የቁርአን አንቀጽ ላይ ምን ይላል አላህ Subhanahu Wa Ta'ala?
وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
ወማ ኡሚሩ አልታዘዙም ኢላ ቢሆን እንጂ ሊያዕቡዱላህ አላህን ሊያመልኩት ቢሆን እንጂ ሙኽሊሰን ጥርት አድርጎ አላህን ስብሓነሁ ወተዓላ ሊያመልኩ ቢሆን እንጂ ለሌላ ዓላማ አልተፈጠሩም ይላል አላህ Subhanahu Wa Ta'ala። ነቢዩም አለይሂ ሰላት ወሰላም መልእክታቸውን ሲያስተላልፉ ከአላህ ውጭ እገዛ፣ እርዳታ የሚፈለግባቸው ነገሮች ሙሉ በሙሉ እንዲተው ሲያስተላልፉ ነበረ የአላህ መልእክተኛ። ነቢዩ አለይሂ ሰላቱ ወሰላም ከመምጣታቸው በፊት ነቢያቶች ሲያስተላልፉት የነበረው መልእክት ተረስቶ የሰው ልጆች ጅህልና ውስጥ ገብቶ ድንቁርና ማህይብነት ውስጥ ገብቶ አላህን ሱብሓነሁ ወተዓላ ማምለክን ትቶ ሽርክ ውስጥ ተዘፍቆ በነበሩበት ሰዓት የአላህ መልእክተኛ መጥቶ ከአላህ ውጭ ሲመለኩ የነበሩ እነ ላትን፣ እነ ኡዛን፣ እነ መናትን ሲያፈራርሱ ነበረ ነብይ አለይሂ ሰላቱ ወሰላም። ሆኖም ግን የሰው ልጆች ጅህልናቸው በጨመረ ቁጥር፣ ጅህልናቸው ጥግ በደረሰ ቁጥር፣ ከአላህ ጋር ያላቸው አላቃ በተመናመነ ቁጥር ከአላህ ውጭ ባሉ አካላቶች በድንጋይም ይሁን በነቢይም ይሁን በመላይካም ይሁን በሩሱሎችም ይሁን በሳሊህም ይሁን በቀንም ይሁን በጀበናም ይሁን በሲንም ይሁን በጫትም ይሁን በተለያዩ ነገሮች ይደገፋሉ። ይህ የኢማናቸው መመንመን የጅህልናቸው ጥግ መድረስ ከአላህ ጋር ያላቸው አላቃ የመበላሸቱን ነው የሚያሳየው። ላስታውሳችሁ የምፈልገው ሽርክ አላህ ዘንድ የተጠላ መሆኑ አላህ ስብሓነሁ ወተዓላ የተለያየ የቁርአን አንቀጽ ላይ በአላህ ላይ የሚያጋሩ ሰዎችን ምሳሌ እየጠቀሰ ያወገዘበትን የቁርአን አንቀጽ ላስታውሳችሁ እወዳለሁ። አላህ ስብሓነሁ ወተዓላ ምን ይላል?
حنفاء لله غير مشركين به، ومن يشرك بالله فكأنما خر من السماء فتخطفه الطير فتخطفه الطير أو تهوي به الريح في مكان سحيق.
ሑነፋአ ሊላሂ ለአላህ ስብሓነሁ ወተዓላ ጥርት ያደረጋችሁ ስትሆኑ አላህን ስብሓነሁ ወተዓላ አምልኩት ይላል። ገይረ ሙሽሪኪነ ቢህ በአላህ ስብሓነሁ ወተዓላ ከማጋራት፣ ከመቅጠፍ፣ ከመዋሸት፣ ከማጭበርበር፣ ለአላህ አጋዥን ከመያዝ፣ ደባዎችን ከመጣል፣ ቀልብን በተለያዩ ነገሮች ከማንጠልጠል አላህን ብቻውን አምልኩት ይላል። ወመን ዩሽሪክ ቢላህ በአላህ ስብሓነሁ ወተዓላ ላይ የሚያጋራ ሰው ምሳሌው ይላል አላህ ስብሓነሁ ወተዓላ ፈከአነማ ኸረ ሚነ ሰማ ከሰማይ እንደወደቀ አይነት ሰው ነው። ፈተኽጠፉ ጠይሩ አሞራ ቦጭቃ እንደወሰደችው ነው ይላል አላህ ስብሓነሁ ወተዓላ። አው ተህዊ ቢህ ሪሁ ፊ መካኒን ሰይቅ ወይንም ንፋስ ወስዶ ሩቅ የሆነ ቦታ ላይ እንደ ጣለው አይነት ሰው ነው ይላል አላህ ስብሓነሁ ወተዓላ። በአላህ ላይ የሚያጋራ ሰው ከሰማይ እንደ ወደቀ አይነት ሰው ነው። ከሰማይ የወደቀ ሰው ይተርፋል ተብሎ አይከጀልለትም። በአላህ ስብሓነሁ ወተዓላ ላይ የሚያጋራ ሰው ከጀሃነም ይወጣል፣ ጀነት ሊገባ ይችላል ተብሎ ተስፋ አይደረግለትም።
إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار.
በአላህ ላይ የሚያጋሩ ሰዎችን ፈቀድ ሐረመ አላሁ ዐለይሂ አልጀነ በሱ ላይ ጀነትን ሐራም አድርጓል። ወመዕዋሁ ናር የሙሽሪኩ ሰውዬ መኖሪያው ጀሃነም ነው ይላል። ወማ ሊዛሊሚነ ሚን አንሳር ለበደለኞች ረጂ የላቸውም ይላል። ዛሬ የሰው ልጆች ዘርማንዘሬ ሙስሊም ነው እያሉ አብሬትዬ፣ አንዬ፣ ዳንዬ፣ የዳንግላው ሼኽ፣ የቦረናው ሼኽ፣ አብዶዬ፣ ያ ሁሴን፣ ያ ሐሰን፣ ያ ፋጡማ፣ ጀበናው፣ ሲኒው፣ ቄጤማው፣ እሮብ፣ ሐሙስ፣ ሰኞ፣ ማክሰኞ እያሉ የተለያዩ ቅብጥሮችን ይቀባጥራሉ። እንዲህ አይነት ሽርክ ላይ የሞቱ ሰዎች አላህ ስብሓነሁ ወተዓላ ጀሃነብን ያቀምሳቸዋል፣ ጀነትን አይገቡም ይላል አላህ ስብሓነሁ ወተዓላ። ሙሽሪክ የሆነ ሰው ላይ አላህ ጀነትን ሐራም አድርጎበታል፣ መኖሪያው ጀሃነም ነው እያለ አላህ ስብሓነሁ ወተዓላ ቁርአኑ ላይ ያስጠነቅቃል። እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ የመጀመሪያ ለሰው ልጆች ልናደርስላቸው፣ ልንመክራቸው፣ ልንሰጋላቸው፣ ልንፈራላቸው የሚገባው ለራሳችንም ልንፈራው የሚገባው በአላህ ስብሓነሁ ወተዓላ ላይ ማጋራት ነው። በአላህ ስብሓነሁ ወተዓላ ላይ ደግሞ ያጋራ ሰው ዘወትር ጀሃነም ላይ ይነዳል። ዛሬ የተለያዩ ፍልቃዎች ተልቢስ እንደሚያደርጉት አይደለም። የተለያዩ አንጃዎች የሰው ዑምር ላይ እንደሚቀልዱት አይደለም። ሱፊዮቹ ጥቅማ ጥቅም ያስጨንቃቸዋል። እኽዋኖቹ ስልጣን ያስጨንቃቸዋል። የነሱንም ፈለግ ተከትሎ የሚሄዱ ሰዎች ሲያሳ፣ ቅያስ እያሉ ሕክማ፣ ጥበብ እያሉ የሰው ልጆች ዑምር ላይ ይቀልዳሉ። እናቶቻቸው ሲያጋሩ ሽርክ አይቻልም ብሎ አይነግሯቸውም። የቀብር አፈር ሲበላ፣ خذ بيدي رسول الله ሲባል፣ ናይበሉኝ መዲና ሲባል፣ ይውሰዱኝ መዲና ሲባል፣ እጄን የያዙኝ ሲባል፣ አርሄቦ ነቢዬ ሲባል አይናገሩም። ምላሳቸው ተለጉሟል። ከተናገሩ ስልጣናቸው ይቀርባቸዋል። ከተናገሩ ክብሩ ይቀርባቸዋል። ከተናገሩ የጀነት ሙሽራ መባሉ ይቀርባቸዋል። ከተናገሩ አላማ መባሉ ይቀርባቸዋል። ከተናገሩ ፈቂህ ነው መባሉ ይቀርባቸዋል። ከተናገሩ ሳሊህ ነው መባሉ ስለሚቀርባቸው ሂክማ፣ ዘዴ እያሉ ተልቢስ ያደርጋሉ። በል እንደውም ወደ አቂዳ የሚጣሩ ሰዎችን ሁጁም ያደርጋሉ። ሐርፍን ሳያስተካክሉ፣ ነሕውን ሳይቀሩ፣ ሰርፍን፣ በላጋን፣ መንጥቅን ሳይቀሩ እንዴት ዳዕዋ ያደርጋሉ ብሎ ለሽርክ ሰዎችና ለሽርክ ከለላ የሚሰጡ ሰዎች አሉ። እንዲህ አይነት ሰዎች ለኡማው ጎጂና ኡማውን በዳይ፣ በኡማው ዑምር ላይ የሚቀልዱና የሚጫወቱ ሰዎች እንጂ ለኡማው ጠቃሚ የሆኑ ሰዎች አይደሉም። ገንዘብ የሚሰርቅ ሰው ገንዘብህ ላይ ነው ችግር የሚያደርስብህ። የሚደባደብ ሰው አካል ላይ ነው ችግር የሚያደርስብህ። ጀበናው ስትል፣ ሲኒ ስትል፣ ቄጤማ ስትል፣ አብሬትዬ ስትል፣ አንዬ ስትል፣ ዳንዬ ስትል፣ የዳንግላው ሼክ ስትል፣ ሁዝቤት ያ ረሱሉላህ ስትል፣ በተለያየ ነገር ስትጨማለቅ አይቶ ዝም የሚል ሰው በነፍስ ላይ ነው እየቀለደብህ ያለው። ስለዚህ የአላህ ባሪያዎች ልንነቃ የሚገባው ሽርክ ያለበት ሰው በሁለት እግሩ እየሄደ ኸይር ስራ መስራት ይቅርና ባፊንጫው ተደፍቶ ኸይር ስራ ቢሰራ ሽርክ እስካለበት ድረስ ካኢነ መንካን ስራው አመድ የለበሰ ሰው ብሎ ማለት ይህ ሰው ነው። ስለዚህ በመጀመሪያ ደረጃ ሊያስጨንቀን የሚገባው የሰው ልጆች ጠንቋይ ቤት ሲሄዱ፣ እርዝ ሲያንጠለጥሉ፣ ከአላህ ውጭ ባሉ ነገሮች ቀልባቸውን ሲያንጠለጥሉ ሊያስጨንቀን የሚገባው ይህ ነው። ስሙን እየጠራን ልናስጠነቅቃቸው ይገባል። ማክሰኞ የሚያመልከው ሰውዬ ሮብ ስትል ማክሰኞ አልተነካም ይላል። ማክሰኞን ስትነካ ደግሞ ሮብ የሚያመልከው ሰውዬ ሮቤ አልተነካብኝም ይላል። ነቢዩ አለይሂ ሰላቱ ወሰላምን የሚያመልከው ሰውዬ ዒሳን ስትነካ የነቢዩ አልተነካም ይላል። የነቢዩ ሲነካ ደግሞ ዒሳን የሚያመልከው ሰውዬ ዒሳ አልተነካብኝም ይላል። ጅብሪልን ማምለክ አይቻልም ስትል ደግሞ የኔ ሚካኤል ይቻላል ማለት ነው ይላል። አብሬት ማለት አይቻልም ስትል ቃጥባሬ አልተነኩም ማለት ነው ይላል። የሰው ልጆች ጅህልናቸው ይህን ያህል ጥግ በደረሰበት ሰዓት ስም መጠራት ያለበትን ስሙን እየጠራ ልታስተምራቸው ይገባል። በያን ልታደርግላቸው ይገባል። ተልቢስ ልታደርግ አይገባም። ዘመናዊ ሙሪድ ልትሆን አይገባም። መንሃጀ ሰለፍ ላይ አቂዳ ላይ ጸር ልትሆን አይገባም። እንዲህ አይነት የምታደርግ ከሆነ አላህ ጀርባህን ይቆርጥሃል። ስለዚህ የመጀመሪያ ሊያስጨንቀን የሚገባው ተውሂድ ነው፣ ተውሂድ ነው፣ ተውሂድ ነው። ተውሂድ በምላስም ይባላል፣ በቀልብም ይቋጠራል፣ በተግባርም ይተገበራል። ይህ ሲሆን ነው አላህ ዘንድ የበላይነት የምናገኘው። ካልሆነ ግን ተውሂድ ተውሂድ ብሎ ማለት አይደለም ተውሂድ ማለት እያልን ኡማው ላይ ተልቢስ የምናደርግ ዘመናዊ ሙሪድ ምንሆን ከሆነ ኡማው ላይ ተልቢስ እያደረግን ነውና አላህ Subhanahu Wa Ta'ala ይህንን ደግሞ በያን የሚያደርጉ ሰዎች ያመጣል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በአላህ ላይ የሚያጋሩ ሰዎች ልክ ከሰማይ እንደወደቁ አይነት ሰዎች ናቸው ይላል። ከሰማይ የወደቀ ሰው ይተርፋል ተብሎ አይታሰብለትምና። በሌላም ቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ምን ይላል?
يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب ما قدروا الله حق قدره إن الله لقوي عزيز.
يا أيها الناس እናንተ የሰው ልጆች ሆይ ይላል። ዱሪበ መሰሉን ምሳሌ ተሰጠ፣ ፈስተሚዑ ለሁ ለሱም ጆሮአችሁን ሰጥታችሁ ስሙ ይላል አላህ Subhanahu Wa Ta'ala። ኢነለዚነ እነዛ እኮ ተድዑና መጠሯቸው ሚን ዱኒላሂ ካላህ ውጭ ካኢነ መንካን መላኢካም ይሁን ነብይም ይሁን ሳሊህም ይሁን ድንጋይም ይሁን ዛፍም ይሁን ጀበናም ይሁን ሲኒም ይሁን ቄጤማም ይሁን ጫትም ይሁን ማንኛቸውም ይሁኑ ካላህ ውጭ የምትጠሯቸው ለየኽሉቁ ዙባበን ዝንብን እኮ አይፈጥሩም ይላል አላህ Subhanahu Wa Ta'ala። ወለው እጅተመዑ ለሁ ቢሰባሰቡ እንኳን ዝንብን መፍጠር አይችሉም ይላል አላህ Subhanahu Wa Ta'ala። በል እንደውም እሱ ይቅርና ወይን የስሉብሁም ዙባቡ ይላል ሸይአን ዝንቡ እንኳን የሆነ ነገር ቢወስድባቸው ማስመለስ አይችሉም ይላል አላህ Subhanahu Wa Ta'ala። ደኡፈ ጣሊቡ ወልመጥሉብ ፈላጊውም የሚፈለግበትን ሁለቱም ደካሞች ናቸው ይላል አላህ Subhanahu Wa Ta'ala። ማ ቀደሩላህ ሐቀ ቀድሪሂ አላህን መፍራት ያለባቸውን ያህል አልፈሩትም፣ ማወቅ ያለባቸውን ያህል አላወቁትም ይላል አላህ Subhanahu Wa Ta'ala። ኢነላህ አላህ Subhanahu Wa Ta'ala ለቀዊዩን ዐዚዝ ብርቱና አሸናፊ የሆነ ጌታ ነው። መፍጠር፣ መግደል፣ መስጠት፣ መከልከል፣ ማዳን ሁሉን ነገር ማድረግ የሚችለው ማን ነው? ወላሁ Subhanahu Wa Ta'ala። በአላህ ላይ የሚያጋሩ ሰዎች ደበኞች ናቸው። በአላህ ላይ አጋዥ የሚይዙ ሰዎች ሙሽሪኮች ናቸው። በአላህ ላይ ቆርጦ የሚቀጥሉ ሰዎች በደለኞች፣ ጀሃነም ውስጥ ገብቶ የሚነዱ ሰዎች ናቸው። ይህ እስካልተስተካከለ ድረስ ሐጅ ቢደረግ፣ ዑምራ ቢደጋገም፣ ዘካ ቢሰጥ፣ ሰደቃ ቢሰጥ፣ ኸይር ስራ ቢሰራ كائنا من كان ውድቅ ነው፣ ፉርሽ ነው። ልክ አላህ ስብሓነሁ ወተዓላ ቁርአኑ ላይ እንዳለው
وقدمنا إلى ما عملوا من عمل فجعلناه هباء منثورا።
ወቀዲምና እናመጣቸዋለን፣ ኢላ ማ ዐሚሉ ወደ ሰሩት ስራ፣ ፈጀዐልናሁ እናደርገዋለን፣ ሀባአን መንሱራ እንደተበተነ አቧራ እንበትነዋለን፣ ፋይዳ የለውም ይላል። ተውሂድ የለበትም፣ እኽላስ የለበትም፣ አላህን በብቸኛነት ማምለክ የለበትምና አመድ ይገባል እያለ ነው። ስለዚህ ወንድም እህቶቼ፣ እናቶቼ፣ አባቶቼ ሽርክ የሚባለው ሙሲባ ከካንሰር፣ ከኮሮና ቫይረስ፣ ከተለያዩ አስፈሪ ከሆኑ ነገሮች በላይ ሊያስፈራን፣ ልንጠነቀቀው፣ ልንርቀው፣ ቤተሰቦቻችን እንዲርቁት ልናደርግ፣ አካባቢያችን ላይ ያሉ ሰዎች እንዲርቁት ልናደርግ ይገባል። በየቦታው ሶስትና አራት ሻሽ እየጠመጠሙ አንገታቸውን እያወዛወዙ ጫት ጀባ ብሎ ጉዳይን በሙሉ ፈጽመንልሃል፣ ጉዳይ በሙሉ ተሳክቷል፣ ሰላት ምንሰግደው አርሽ ላይ ነው እያሉ ኡማው የሚያጭበረብሩ ስንትና ስንት ሰዎች አሉ። እንኳን አርሽ ላይ መስገድ ይቅርና plane ላይ እንኳን ሲሄዱ የሚጨንቃቸው የሚጠባቸው ማይችሉ የሆኑ ሰዎች አርሽ ነው የምንሰግደው ብሎ በአላህ ላይ ይዋሻሉ። ስለዚህ በአላህ ስብሓነሁ ወተዓላ የሚያጋሩ ሰዎች ከማጋራታቸው እንዲወጡ፣ በአላህ ላይ ቆርጦ የሚቀጥሉ ሰዎች ይህንን ደባቸውን እንዲተው ጥሪ ልናደርግላቸው ይገባል። ይህ የመጀመሪያ ሊያስጨንቀን የሚገባ ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሊሞቱ አካባቢ የመጨረሻ ህመማቸው ላይ ለዕነቱላህ የአላህ እርግማን ይውረድባቸው፣ አለል የሁዲ ወነሳራ በአይሁዳና በነሳራ ላይ የአላህ ላዕና ይውረድባቸው አሉ። ለምንድን ነው ከተባለ ኢተኸዙ ያዙ ቁቡር አንቢያኢሂም መሳጅድ የነቢያቶችን የቀብር ቦታ ያምልኮ ቦታ አድርጎ ያዙ አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም እንዲህ ሲያወግዙት ነበረ። እንዲሁም ነብዩ አለይሂ ሰላቱ ወሰላም መማተ አሉ የሞተ ወሁወ እሱ አሉ የድኡ እየጠራ ሚን ዱኒላህ ከአላህ ውጭ ንደን ለአላህ አጋዥ ይዞ እየጠራ ከሞተ ደኸለ ናር አሉ ጀሃነም ገባ። መግባቱ አይቀሬ ነውና ሙሽሪክ የሆነ ሰው መኖሪያው ጀሃነም ነው። ሙሽሪክ የሆነ ሰው ዘላለም እሳት ውስጥ ይነዳታል። ይወጣል ተብሎም አይታሰብለትም። ይወጣል ተብሎም ክጃሎት አይከጀልለትም። አቂዳ ያላቸው ሰዎች፣ ማሲያ ላይ የወደቁ ሰዎች፣ ወንጀል ላይ የወደቁ ሰዎች አላህ ስብሓነሁ ወተዓላ ከማራቸው ይምራቸዋል። ታዕተ መሽየትላህ ስለሆነ ካልማራቸው ግን በወንጀላቸው ልክ ጀሃነም ውስጥ ተቃጥሎ ሲወጡ፣ ሙሽሪክ የሆነ ሰው ግን ዘላለም ጀሃነም ውስጥ ገብቶ ይነዳል። ስለዚህ ሊያስጨንቀን የሚገባው የመጀመሪያው ተውሂድ ነው፣ ተውሂድ ነው፣ ተውሂድ ነው። በምላሳችንም ልንናገረው የሚገባ፣ በቀልባችን ልንቋጥረው የሚገባ፣ በተግባርም ልንፈጽመው የሚገባው ይህ ተውሂድ ነው። ነቢያቶች የተላኩበት። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን አለ?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ወለቀድ በአስና ፊ ኩል ኡመትን በእያንዳንዱ ኡማ ላይ ልከናል ረሱለን መልእክተኞችን ምን የሚሉ አን ዕቡዱላህ አላህን ስብሓነሁ ወተዓላ አምልኩ፣ ወጅተኒቡ ጣጉት ጣጉታትን በሙሉ ራቁ የሚሉ መልእክተኞችን ልከናል። ሀጀርም ይሁን ሸጀርም ይሁን ነቢይም ይሁን መላኢካም ይሁን አንዬም ይሁን ዳንዬም ይሁን አልከስዬም ይሁን ሶርጋንዬም ይሁን ቃጥባርዬም ይሁን የዳንግላው ሼክም ይሁን የቦረናው ሼክም ይሁን ኑር ሁሴንም ይሁን አብዱልቃድርም ይሁን አብዶዬም ይሁን كائنا من كان ከአላህ ውጭ የሚመለኩ ነገሮችን ሙሉ በሙሉ ራቁ በሚል ነው ነቢያቶችን የላክ ነው ይላል። አላህ ስብሓነሁ ወተዓላ ነቢያቶችን የላከበትን ጉዳይ ትተን ስለ ሌላ ነገር ብናወራ፣ ተውሂድን ተልቢስ አድርገን በሌላ ነገር ኡማውን ብንሸውደው አላህ ስብሓነሁ ወተዓላ ዱንያም ላይ አኼራም ላይ ያዋርደናል። ስለዚህ የመጀመሪያ ሊያስጨንቀንና ሊያንገበግበን የሚገባው ተውሂድ ነው። አላህ ስብሓነሁ ወተዓላ ስለሚያሻርኩ ሰዎች ምሳሌ ሲሰጥ ምን ይላል?
مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت لو كانوا يعلمون. إن الله يعلم ما يدعون من دونه من شيء وهو العزيز الحكيم. وتلك الأمثال نضربها للناس وما يعقلها إلا العالمون.
مثل الذين የነዛ ምሳሌ ይላል አላህ Subhanahu Wa Ta'ala اتخذوا የያዙ ሰዎች من دون الله ከአላህ ውጭ أولياء ወዳጅን የያዙ ሰዎች ምሳሌያቸው كمثل العنكبوت اتخذت بيتا ልክ እንደ ሸረሪት ቤት ነው ይላል። وإن أوهن البيوت لبيت العنكبوت ከቤቶች የመጨረሻ ደካማ ቤት ብሎ ማለት የሸረሪት ቤት ነው። ችግርን መከላከል፣ ንፋስን፣ ዝናብን መመለስ የማይችል ደኢፍ የሆነ ቤት ብሎ ማለት የሸረሪት ቤት ነው ይላል። لو كانوا يعلمون የሚያውቁ ቢሆኑ ኖሮ ይላል። إن الله አላህ Subhanahu Wa Ta'ala يعلم ያውቃል ما يدعون የሚጠሩትን من دون الله ከአላህ ውጭ من شيء ከምንም ይሁን የሚጠሩትን አካል ያውቃል። وهو አላህ Subhanahu Wa Ta'ala عزيز አሸናፊ ነው፣ الحكيم ጥበበኛ የሆነ ጌታ ነው። وتلك الأمثال ይቺ ምሳሌ نضربها للناس ለሰው ልጆች ምሳሌ እናቀርባታለን ይላል። وما يعقلها አይገነዘባትም إلا العالمون አዋቂዎች ካልሆኑ በስተቀር። ሱፊዮች ዛሬ ከአላህ ውጭ አትያዙ፣ ቀንን አታምልኩ፣ አብሬት ቃጥባሪ አንዬ ዳንዬ አትበሉ፣ ኩዝቤድ ያ ረሱላህ አትበሉ፣ ይውሰዱኝ መዲና አትበሉ፣ ናይበሉኝ መዲና አትበሉ ሲባል ወደ ተውሂድ የጠራቸውን ሰው ያከፍራሉ፣ ወደ ሽርክ የጠራቸውን ሰው አህለ ተውሂድ ነው ብሎ ደባ ይጥላሉ። እንዲህ አይነት ደንቆሮና ማህይባኖች አያውቁትም ዓሊሞች ካልሆኑ በስተቀር እያለ ነው አላህ Subhanahu Wa Ta'ala። አላህን Subhanahu Wa Ta'ala ብቸኛ አድርጋችሁ ያዙ ማለት ያስወድሳል። ከአላህ ውጭ ደግሞ እገዛን ያዙ የሚሉ ሰዎች ያስወቅሳቸዋል እንጂ አያስወድሳቸውም። ስለዚህ ሱፊዮች ቀብሮች እንዲመለኩ ያደርጋሉ። የቀብር አፈር ተበልቶ ሲያበቃ በሲኖትራክ አፈር እንዲደፋ ያደርጋሉ። የሰው ልጆች ጠንቋይ ቤት እንዲመላለሱ ያደርጋሉ። የሰው ልጆች ሙሪዱኖች ጫት ይዞ እንዲዞሩ ያደርጋሉ። የሰው ልጆች ኡምር ላይ ይቀልዳሉ። የሰው ልጆች ቀልቧቸውን ይቆጣጠሩባቸዋል። የሰው ልጆች ከነበሩበት ከትክክለኛው ሃይማኖት አውጥቶ ወደ ሽርክ፣ ወደ ቀን ማምለክ፣ ወደ ጠንቋይ ቤት ወደ መመላለስ፣ የሰው ልጆችን ከአላህ ጋር እኩል ስልጣን ወደ መስጠት ደረጃ ይጠራሩ። ተከትሏቸውም ማን ይሄዳል ከተባለ ኢኽዋኖች ደግሞ እያንዳንዱን ፍርቃ አቅፎ ይሄዳሉ። አህባሽን ብትል፣ ሱፊይን ብትል፣ ተብሊግን ብትል፣ አሽዓሪያን ብትል፣ ቃድሪያን ብትል፣ ኸዋሪጅን ብትል፣ ሱሩሪያን ብትል የፈለከውን ፍርቃ ኢኽዋኖች ችግር የለባቸውም። በስልጣን በክብራቸው አትምጣባቸው እንጂ የፈለከውን ነገር ብታመልክ እሳት ውስጥ ገብተህ ብትነድ አያዝኑልህም። እነሱ የሚጨነቁት ለስልጣናቸው፣ ለክብራቸው፣ ለሚኖሩት አናኖርና ለሚሄዱት አካሄድ ነው የሚጨነቁት እንጂ ኡማውን ጀሃነም በላው፣ ወደመ፣ ከሰረ፣ ከፍሮ ሞተ፣ ተገረፈ፣ ከሀገር ተባረረ፣ ችግር ደረሰበት አይመለከታቸውም። የሚያስጨንቃቸው ህዝብ ዘንድ መታወቅ፣ ስልጣን መያዝ፣ ወንበር ላይ መቀመጥ፣ መፎከር ነው የሚያስጨንቃቸው። መንሃጅ ሰለፍ ላይ ነው ያለነው ብሎ የነሱን ፈለግ ኮቴ ለኮቴ የሚከተሉ እነሱን የሚያወድሱና ሰና የሚያደርጉ ሰዎች የነሱን መንሃጅ ነው انتشار የሚያደርጉት። ተውሂድን ያወግዛሉ፣ ሱናን ያወግዛሉ፣ መንሃጅ ሰለፍን ያወግዛሉ፣ ተልቢስ ያደርጋሉ። ለነሱ ደግሞ እውቅና ይሰጣሉ። ከእንዲህ አይነት ኡማው ላይ ተልቢስ ከሚያደርጉ ሰዎች እኛንም ሙስሊሙንም ኡማ አላህ Subhanahu Wa Ta'ala ይጠብቅ። በሌላም የቁርአን አንቀጽ ላይ ምን ይላል?
له دعوة الحق والذين يدعون من دونه لا يستجيبون لهم بشيء إلا كباسط كفيه إلى الماء ليبلغ فاه وما هو ببالغه وما دعاء الكافرين إلا في ضلال.
له دعوة الحق ለአላህ ነው ዒባዳ በሙሉ መስገድ፣ መጾም፣ ሁሉም ኢባዳ በአጠቃላይ ለሱ ነው ይላል። ወለዚነ እነዛ የድዑነ የሚጠሩ ይላል አላህ Subhanahu Wa Ta'ala ሚን ዱኒሂ ከአላህ ውጭ ላ የስተጂቡነ ለሁም ቢሸይእን በምንም እሺ ብሎ ምላሽ አይሰጧቸውም። ሁሌ እንደተቸገሩ፣ ሁሌ እንደተንከራተቱ፣ ሁሌ እንደለመናቸው ከዕለት ዕለት እየባሰባቸው የሚጠሩትም የማያውቁ የተጠሩትም ምላሽ የማይሰጡ ነገር ላይ ሲታገሉ ይቆዩና ወደ አኺራ ይሄዳሉ። አላህ ያዘነላቸው ተውበትን ይወፍቃቸዋል። لا يستجيبون لهم بشيء በምንም ምላሽ አይሰጧቸውም። إلا ቢሆን እንጂ كباسط كفيه ልክ እጁን እንደሚዘረጋ ነው አለ። إلى الماء ወደ ውሃ፣ ليبلغ ሊደርስለት፣ فاه እጁ ላይ ውሃ ሳያፈስ እጁን ዘርግቶ እጁ ላይ መጥቶ ውሃው ገብቶ መጠጣት እንደሚፈልገው ሰውዬ ነው አለ አላህ Subhanahu Wa Ta'ala። የማይሆን ነገር ነው፣ ቆም ብላችሁ አስቡበት እያለ ነው። وما هو ببالغه ይህ ውሃ እኮ የሚደርስለትም አደለም። ሩቅ ቁመህ ወደ ውሃ እጅህን ዘርግተህ ና ልጠጣህ ብትለው የማይመጣልህ ነገር ነው። ከአላህ ውጭ እየጠራ ያለኸው ነገር የሚሆን ነገር አደለም። የምትጠራውም አካል አይሰማም፣ መይት ነው። የምትጠሪውም አካል የሚሰማሽ አደለም። እሱም መስማት ተስኖታል። እሱም ከሞት ህይወቱን ማትረፍ አቅቶታል። እሱም ከበሽታ ራሱን ማዳን አቅቶታል። አላህ የወሰነበትን ውሳኔ ተቀብሎ ቀብር ውስጥ ገብቶ አፈር ተደፍቶበት ድንጋይ ተጨምሮበት ምንም ሊያደርግልህ ሊያደርግልሽ አይችልም፣ አይችልም። ተውት። ልክ ወደ ውሃ እጁን ዘርግቶ ውሃው ወደ አፉ ለማስገባት እንደሚሞክረው አይነት ሰው ነው። ይቅርባችሁ ብሎ አላህ ቁርአኑ ላይ ምሳሌ እየሰጠን ነው። ወማ ዱዓኡል ካፊሪነ ኢላ ፊ ደላል፣ የካፊሮች ኢባዳ ጥመት ላይ ቢሆን እንጂ አደለም ይላል አላህ Subhanahu Wa Ta'ala። ስለዚህ ወደ አላህ Subhanahu Wa Ta'ala ልንመለስ ይገባል። ከአላህ ውጭ የምናመልካቸው ለራሳቸውም ጥቅም ማምጣት የሚችሉ ሰዎች አይደሉም። እንኳን አንተን ሊጠቅሙህና እንኳን አንቺን ሊጠቅሙሽና እንኳን አንቺን ከችግርሽ ሊያድኑሽና እንኳን አንተን ከችግር ሊያድኑ ይቅሩና ለራሳቸውም ከአላህ የሚመጣውን ሞት ተቀብሎ የሚሄዱ፣ በሽታ ሲመጣባቸው አልጋ ላይ የሚንከባለሉ፣ መጠጣት አቅቷቸው በሰው እጅ የሚጠጡ፣ ከሞቱ በኋላም የሰው ልጅ ጀርባው ላይ አሳርፎ ቀብር ላይ ወስዶ የሚያስገባቸው ናቸው። ላንተ ምንም ጉዳት ጥቅምም ሊያመጡሉ የማይችሉ ነገሮች ናቸው። ሁሉ ነገር ማድረግ የሚችለው አላህ ሱብሓነሁ ወተዓላ ነውና ወደ አላህ ተመለሱ እያለ ነው።
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون.
وإذا ذكر الله وحده አላህ ብቻው ሲወሳ اشمأزت ትታመማለች አለ። قلوب الذين የነዛ ሰዎች ቀልብ لا يؤمنون بالآخرة በመጨረሻው ቀን የማያምኑ ሰዎች ቀልባቸው ትታመማለች፣ ትኮማተራለች አለ አላህ። وإذا ذكر الذين من دونه ከአላህ ውጭ ያሉማ ሲወሱ إذا هم يستبشرون ያኔ ደስ ይላቸዋል። ነብዩ አለይሂ ሰላቱ ወሰላም መዲና ኑ ይበሉኝ ሲባል፣ ነብዩ እጄን ያዙ ሲባል፣ ኑር ሁሴን ሲባል፣ አብዱልቃዲር ጂላኒ ሲባል፣ ሰይድና ከዲር ብር ሰጡ እንዲህ አደሉ ሲባል፣ እንትና እጃቸው ላይ ውሃ አፈሰሱ እንዲህ ቦታ ታዩ ሲባል አጂብ ይላሉ። የአላህ ታምራት ሲነገራቸው ግን ቀልባቸው ትታመማለች አለ። የሙሽሪኮች ባህሪ አላህ ብቻ ሲባል ተውሂድ ሲባል ይጨንቃቸዋል፣ ይጠባቸዋል። ስለዚህ አላህን ሱብሓነሁ ወተዓላ ፈርተን ወደ አላህ ሁሉ ነገራችንን ልናስጠጋው ግድ ይለናል። ሽርክ የሚባለውን ነገር አላህ Subhanahu Wa Ta'ala ቁርአኑ ላይ ምሳሌ እየሰጠ አውግዟል። ነብዩም አለይሂ ሰላቱ ወሰላም እነ ላትን፣ እነ ኡዛን፣ እነ መናትን አማልክት ተብሎ ሲያዙ የነበሩ ነገሮችን አውግዟሉ። እንዲወገዙም አድርገዋሉ፣ እንዲፈርሱም አድርገዋሉ። በየሀገሩም ሲመለኩ የነበሩ ቀብሮችን ስም ተሰጥቷቸው ሲደረጉ የነበሩ ነገሮችን በሙሉ የአላህ መልእክተኛ አውግዟል። ወደ ኋላ ልንመለስ አይገባም። ወደ ሽርክ ወደ አዝቅት ልንመለስ አይገባም። አቂዳችን አጥብቀን ልንይዝ ይገባል። አቂዳችን የሚወስድብን ሰው ልንጠነቀቅ ይገባል። የኢኽዋን ሙሪዶችን፣ የኢኽዋን አጋዦችን፣ ወደ ኢኽዋን የሚጣሩ ሰዎችንም ልንጠነቀቅ ይገባል። ከአህባሽም ከሱፊይም ከኢኽዋንም ለነሱም ከሚያግዝ አይነት ፍርቃ ተጠንቅቀን አቂዳችን ላይ ልንበረታ፣ አቂዳችን ልናስተምር፣ ለኡማው ልንደርስለት፣ ኡማው ካለበት ችግር ልንደርስለት ይገባል። ልናክመው ይገባል። ኡማው በሽርክ ታሞ እያለ ሌላ መድኃኒት ብትሰጠው በሽታውን ታባብስበታለህ እንጂ ለበሽታው መድኃኒት ሰጠኸው አይባልም። ስለዚህ አላህ Subhanahu Wa Ta'ala ብዙ የቁርአን አንቀጽ ላይ ተውሂድን እንድንይዝ ሽርክን እንድንርቅ አዞናል። በሌላም የቁርአን አንቀጽ ላይ ምን ይላል?
ويعبدون من دون الله ما لا يملك لهم رزقا من السماوات والأرض شيئا ولا يستطيعون.
فلا تضربوا لله الأمثال إن الله يعلم وأنتم لا تعلمون.
ويعبدون ያመልካሉ አለ፣ من دون الله ከአላህ ውጭ የሚመለኩ ነገራቶች كائنا من كان የሚወገዙ ናቸው። ما لا يملك لهم رزقا ሲሳይን መስጠት የማይችሉትን ያመልካሉ። من السماوات ከሰማይ ዝናብ ማውረድን የማይችሉትንም፣ والأرض ከምድርም ደግሞ ቡቃያን ማብቀል የማይችሉትን ያመልካሉ። شيئا በርዝቅ በኩል በሲሳይ በኩል በየትኛው መስመር ሊለግሷቸው የማይችሉ አካላቶችን ያመልካሉ። ولا يستطيعون ደሞም አይችሉም አለ አላህ። فلا تضربوا لله الأمثال አረ ለአላህ ምሳሌን አታድርጉለት፣ አምሳያን አታድርጉለት፣ ብጤን አታድርጉለት ይላል። إن الله አላህ سبحانه وتعالى يعلم ያውቃል፣ وأنتم لا تعلمون እናንተ አታቁም። ኢባዳን በሙሉ አጠቃላችሁ ለሱ አድርጉ። ሐጅን፣ ዑምራን፣ ዝክርን፣ ሰላትን፣ ሰደቃን፣ ዒባዳ የተባሉ ነገሮችን በሙሉ ለአላህ Subhanahu Wa Ta'ala አጠቃላችሁ አድርጉ ይላል አላህ Subhanahu Wa Ta'ala። ስለዚህ የአላህ ባሪያዎች አላህ Subhanahu Wa Ta'ala በብቸኛነት ሲመለክ ይወዳል፣ ሲጋራበት ይቆጣል፣ አይቀጡ የሆነ ቅጣት ይቀጣል። ዛሬ አህባሽ ከአላህ ውጭ ወዳለ ትጣራለች። አላህ ከአርሽ በላይ መሆኑን ታወግዛለች። አላህ ከአርሽ በላይ ነው ያለን ታከፍራለች። ይህን ያህል ጅህልናው ቤት ሰርቶባቸዋል። አቅላቸውን የሚከተሉ የአንድ አይሁድና የነሳራን እምነት አጥንቶ ይዞላቸው ከጊዜ በኋላ የመጣውን አብደላህ አልሐረሪን እየተከተሉ የነቢዩን ዓለይሂ ሰላቱ ወሰላም ቃል ታዊል ያደርጋሉ። የአላህን ቃል ታዊል ያደርጋሉ። ምስኪኑ ኡማ ላይ ይጫወቱበታል፣ ይቀልዱበታል፣ እምነቱን ይወስዱበታል፣ ለጀሃነም ያደልቡታል። በዚህ ግርግር ደግሞ ኢኽዋኖች ለስልጣናቸው ይፎክራሉ። እነሱንም ተከትሎ የሚሄዱ ሰዎች ደግሞ በዚህ ግርግር ኡማው ላይ ሊነግዱ ያንሰራራቸዋል። ስለዚህ የመጀመሪያ ሊያንገበግበን የሚገባው በአላህ Subhanahu Wa Ta'ala ያለንን እምነት ልናጠናክር፣ ለኡማው ልናስተምር፣ ተውሂድ የበላይ እንዲሆን የሰው ልጆች ተውሂድ እንዲይዙ ነው ልንጨነቅ የሚገባው። ከዛ በኋላ ሁሉ ነገር አደቡን ጠብቆ ይመጣልና ዛሬ እንደምታውቁት አህባሾች በሚዲያቸው በግልጽ ኩፍራቸውን انتشار ያደርጋሉ። አላህ ከአርሽ በላይ መሆኑን ያወግዛሉ። ቁርአንን ታዊል ያደርጋሉ። ለአላህ Subhanahu Wa Ta'ala የማይገባውን ነገር ያስጠጉለታል። Subhanahu Wa Ta'ala አማ የሲፉን እነሱ ከሚቀጣጥፉት ነገር ለጌታችን ጥራት ይገባው። የሰው ልጆች ገንዘብ ላይ፣ የሰው ልጆች እድሜ ላይ፣ የሰው ልጆች ዕውቀት ላይ፣ የሰው ልጆች ዕቁል ላይ፣ የሰው ልጆች ጭንቅላት ላይ እየቀለዱ ያሉበት ሰዓት ነው። አኽላቅም ስነ ምግባርም ኢባዳም ሁሉ ነገር ቦታ የሚይዘው አቂዳ ሲስተካከል ነው። አቂዳ የሌለው ሰው እንግሊዝኛም ቢናገር ነህውን፣ ሰርፍን፣ የተለያዩ ድጋፍ ሊያደርጉለት የሚችሉ ነገሮችን ቢጨምርም ይህንን ነገር እስካላስተካከለ ድረስ ፋይዳ የለውም። ነብዩ አለይሂ ሰላቱ ሰላም ከሰላትም ከዘካም ከሐጅም ከኡምራም ከሰደቃም ከተለያዩ ነገሮች በፊት ሲታገሉለት የነበረው قولوا لا إله إلا الله تفلحون፣ لا إله إلا الله በሉ፣ لا معبود بحق إلا الله በሉ፣ በሐቅ ሊመለክ የሚገባ ጌታ የለም ከአላህ ውጭ በሉ ሲሉ ነበር የነበሩት ነቢ አለይሂ ሰላቱ ሰላም። ሲሞቱም ይህንኑ መልእክታቸው ሲያስተላልፉ ነው የሞቱት። ሰሃቦችም ይህንን ነበረ ሲያደርጉና ሲያስተላልፉ የነበሩት። ታቢዮችም እንደዚሁ እነ ኢማሙ ማሊክ፣ እነ ኢማሙ ሻፊ፣ እነ ኢማሙ አቡ ሐኒፋ፣ እነ ኢማሙ አህመድ ሲያስተላልፉት የነበረው ይህንኑ አቂዳ ይህንኑ ተውሂድ ነበረ። ከጊዜ በኋላ ግን የተተኩ የአሽዓሪያ፣ የቃድርያ፣ ማቱሪድያ፣ ፈልሰፊያ የተለያዩ የተተኩ ፍርቃዎች ዲናቸውን በዱንያቸው ቀይሮ ባላህ ዲን ላይ ይቀልዳሉ። እነዚህን ሰዎች ደግሞ የምናወግዛቸውና ለኡማው ትምህርት ማድረስ የምንችለው እውቀት ሲኖረን ነው። አላህ Subhanahu Wa Ta'ala ኸይርን ለማስፋፋት ሸርን ለማስጠንቀቅ እውቀት ይስጠን፣ አቅምም ብቃትን ሁሉ ነገር ይስጠን። ሐቅ ላይ ያጽናን። ሐቅ ላይ ጸንቶ ደግሞ ሐቅ ላይ ከሚሞቱት ያድርገን። ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.